በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። የአጼ ዘርዓ ያዕቆብን ዘመነ ንግስናና በዘመኑ የተከናወኑ መንፈሳዊ ተግባራት ብለን አንድ ክፍል አንድ ክፍል ሁለት ብለን ነው እያየን ያለነው። ክፍል አንድ ላይ አጼ ዘርዓ ያዕቆብን ንግስና፣ በዚህ በንግስናው የንግስናው የመጀመሪያ ስራው ግማደ መስቀሉን የጌታችን የመድኃኒታችን የኢየሱስ ክርስቶስን አባቱ አጼ ዘርዓ ዳዊት በጉዞ ላይ የተወውን ጀምሮ የተወውን እሱ ወደ ኢትዮጵያ እንዲገባ ወደ ኢትዮጵያ አባቱ ያሰበውን አባቱ የጀመረውን ፍጻሜ ላይ ያደረሰ ታላቅ ንጉሥ ነው። መጀመሪያ የስራው መጀመሪያ ያደረገው ነገረ መስቀሉን ወደ ኢትዮጵያ አምጥቶ በኢትዮጵያ መስቀሌን በመስቀለኛ ቦታ አስቀምጥ እያለ በራእይ ይነግረው ነበር፣ ያሳየው ነበር፣ ያነጋግረው ነበር ብለን ኢትዮጵያን ተራራዎች ሁሉ ብዙ ቦታዎች ዙሮ መጨረሻ ግን አሁን ባለበት አምባሰል ግሸን ደብረ ከርቤ ዳግማዊ ጎልጎታ እዛ እንዲቀመጥ የእግዚአብሔር ፈቃዱ ሆነ ብለን ክፍል ሁለትን ደግሞ በተለይ ደቀ እስጢፋኖስ ወይም ደቂቀ እስጢፋኖስ የሚባሉ እስጢፋኖስ የሚባል ካህን የምንፍቅና ትምህርት ይዞ ስለተነሳ ይህንን የኢትዮጵያን ሊቃውንቱን፣ ጳጳሳቱን፣ ካህናቱን አጼ ዘርዓ ያዕቆብ ሰብስቦ ከካህናቱ ጋር ሰብስቦ አከራከራቸው። በነገረ መስቀሉ የማያምኑ፣ በነገረ ማርያም የማያምኑ፣ በእመቤታችን ምልጃ የማያምኑ፣ በቅድስናዋ በድንግልናዋ በምልጃዋ በእናትነቷ የተሰጣትን ክብር የማያምኑ እስጢፋኖስ የሚባል መናፍቅ ተነስቶ በሱ እሱን ደግሞ የእሱን የተከተሉ እሱን የመሰሉ እሱን የተቀበሉ እነዚህን ሰዎች ቅጣት እንዲቀጡ አደረጋቸው ብለን ነው። እንግዲህ ያው በነበረው በወቅቱ በነበረው ፍርድ ተቀጥተዋል ማለት ነው። ይህንን ብዙ ሰዎች የሚነቅፉ ሰዎች አሉ። እኛ እንግዲህ በወቅቱ አልነበርንም እንዳንፈርድ እንግዲህ በወቅቱ የነበሩ ሰዎች ጽፈው አስቀምጠውልናል። ስለዚህ ብዙ የተለያዩ አስተያየቶች ሲሰጡ እናያለን።
በወቅቱ ስላልነበርን እንግዲህ ይህንን ብለን እናልፋለን ማለት ነው። ሁለተኛው ዛሬ የምናየው ክፍል 3 ነው። አፄ ዘርዓ ያዕቆብ እንግዲህ በዘመኑ በንግስና ዘመኑ ያከናወናቸው መንፈሳዊ ተግባራትን ነው እያየን ያለነው። 1፣ 2፣ 3፣ 4፣ 5፣ 6 እያልን ያከናወናቸውን ነገሮች እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ቀጥለን ደግሞ ያየነው አፄ ዘርዓ ያዕቆብ እንግዲህ ወደ ግብፅ ለግብፅ ክርስቲያኖች ታላቅ እገዛ አድርጓል ነው ያልነው። ያ እገዛ ምን ነበረ? የግብፅ ባለስልጣኖች ክርስቲያኖቹ ላይ ክርስቲያኖቹን እያሳደዱ ክርስቲያኖቹን በነጻነት አምልኮታቸውን እንዳይፈጽሙ ካህናቱን እያሰሩ በግድ ግብር ከቤተ መቅደሱ ያለውን ንብረት ሳይቀር ገብሩን እያሉ ጫና ይፈጥሩባቸው ስለነበረ በዓለም አቀፍ ነው እንግዲህ ደብዳቤ የጻፉት። ክርስቲያኖቹ ተቸግረው ክርስቲያን ለሆኑት ሁሉ ደብዳቤ ጽፈዋል፣ ለኢትዮጵያም ጭምር ማለት ነው። ሌሎቹ አሃት አብያተ ክርስቲያናት ደግሞ ሊቃነ ጳጳሳቱ፣ ፓትርያርኮቹ ለኢትዮጵያው ንጉስ ደብዳቤ እየጻፉ እንዲረዳቸው፣ ግብፅ ያሉትን ክርስቲያኖች እንዲረዳቸው ከአፄ ዘርዓ ያዕቆብ በፊትም የነበሩ ነገስታት የግብፅን ክርስቲያኖች ይታደጉ ይረዷቸው ስለነበረ ያን ስለሚያውቁ አፄ ዘርዓ ያዕቆብንም እንዲረዳቸው በዚህ ምክንያት እንግዲህ አፄ ዘርዓ ያዕቆብ በጣም የኢትዮጵያ ሕዝብም የኢትዮጵያ ንጉስም የተቆጣበት ታላቋ ገዳም ደብረ ምጥማቅ ታላቋ ገዳም እስከ ማቃጠል ድረስ ደርሰው ቤተ ክርስቲያኒቱን ገዳሚቱን አቃጠሏት፣ የእመቤታችንን ገዳም ማለት ነው። በዚህ የተነሳ አፄ ዘርዓ ያዕቆብ በዚህ ጊዜ ክርስቲያኖቹን በእምነት ለሚመስሏቸው ሀገሮችና ወገኖች የድረሱልን ጥሪ አቅርበዋል። በዚህ መሰረት አፄ ዘርዓ ያዕቆብ ይህንን በሰማ ጊዜ ሰራዊት አስከትሎ ወደ ግብፅ ወርደው እስላሞችን እንግዲህ ጥሪ አስተላለፉ ማለት ነው። ማስጠንቀቂያም ጭምር ማለት ነው። አርፋችሁ ትቀመጡ እንደሆነ አርፋችሁ ተቀመጡ፣ አርፋችሁ ካልተቀመጣችሁ ሰራዊት አስከትቼ እየመጣሁ ነው፣ እየዘመትኩ ነው፣ እየመጣሁባችሁ ነው የሚል መልእክት አስተላልፈዋል። አፄ ዘርዓ ያዕቆብ እንግዲህ ይህንን በሰሙ ጊዜ ሰራዊት አስከትለው ወደ ግብፅ ወርደዋል። እስላሞችንም ጸጥ አድርገዋቸዋል። እንግዲህ ይህንን ሲሰሙ የኢትዮጵያ ንጉሥ ወደዛ ሲዘምት እንግዲህ ያው ሁልጊዜ እንግዲህ ማስፈራሪያው የአባይ ነው። አባይን እገድብባቸዋለሁ ሲሏቸው ወዲያው ተንቀጥቅጠው ያሰሯቸውን ፈተው እንደገና የፈረሱትንም አብያተ ክርስቲያኖች እናንጻለን ብለው ቃል ገብተው እንደገና ክርስቲያኖቹንም በነጻነት ትኖራላችሁ፣ አይዟችሁ፣ ብቻ ንጉሱ መጥቶ አባይንም እንዳይመልስብን ንጉሱም እንዳይመጣ ብለው እነሱን እንደገና አማላጅ እንዳደረጓቸው ነው ያየነው ማለት ነው። ዛሬ ክፍል 3 እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ወገኖቼ ሁልጊዜ እንደምንለው ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ሁላችሁም ጸልዩ፣ ለሀገራችሁ ለወገናችሁ ጸልዩ ሰላም እንድታገኝ ሀገራችን ሰላም እንድትሆን፣ መሀሏ ገነት ዳሯ እሳት እንድትሆን፣ ጠላትም በዚህ ምክንያት እርስ በርስ በመፈረካከስ ዲያብሎስ እርስ በርስ አነካክሶ ጥላቻን አንግሶ ሌሎች ደግሞ ጠላት የውጭ ጠላት ደግሞ አሰፍስፎ ይጠብቃል። ለምን? ጠላት አለ፣ የውጭ ጠላት አለ፣ የውጭ ኃይል አለ። ያ ደግሞ አሰፍስፎ ስለሚጠብቅ ሀገራችንን አሁንም መሀሏን ገነት ያደርግልን። ክፉ የሚያስቡትን ለኢትዮጵያ ክፉ የሚያስቡትን ለኢትዮጵያ ጠላት የሆኑትን በተለይ ለኢትዮጵያ ኦርቶዶክስ ቤተክርስቲያናችን እጃቸውን የሚቀስሩትን እግዚአብሔር ልቦና እንዲሰጣቸው መጸለይ ያስፈልጋል። ስለዚህ ወገኖቼ ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ፣ ለሃይማኖታችሁ ጸልዩ። መፍትሄው ስንጸልይ ነው። መፍትሄ የሚገኘው ወገኖቼ ስትጸልዩ ነው፣ ስንጸልይ ነው። ሁላችንም መጸለይ አለብን። ሐሜቱን ትተን፣ ጥላቻውን ትተን፣ ፖለቲካውን ትተን፣ ሌላውንም ሌላውንም ነገር ትተን እግዚአብሔርን በጸሎት መለመን ነው። ይህን እንድናደርግ ደግሞ እግዚአብሔር ንጹሕ ልቦና እንዲሰጠን እግዚአብሔር ይርዳን። ክፍል 3ን የምናየው እንግዲህ የግብፅ እስላሞች የአጼ ዘርዓ ያዕቆብን መመለስ ካረጋገጡ በኋላ ለሁለተኛ ጊዜ ቤተ ክርስቲያኗን እንዳልነበረ አደረጓት ይላል። በፊት ሊያፈርሱ ነበረ፣ ዝተው ነበረ፣ ክርስቲያኖቹን አሳደው ነበረ፣ ይዝቱባቸው ነበረ። ነገር ግን ክርስቲያኖቹ በዓለም አቀፍ ክርስቲያን የሆነው ሁሉ ጫና ፈጥሮ እንዲረዷቸው ደብዳቤ ጻፉ። አጼ ዘርዓ ያዕቆብም ዘምቶ የሙስሊሞቹን ወይም ባለስልጣኖቹን ዛቻና ማስፈራሪያ ጸጥ አደረገላቸው። ዛሬም በሀገራችን ላይ ያለውን ወገኖቼ፣ በቤተ ክርስቲያናችን ላይ ያለውን ይህን ማዕበል፣ ይህን ጥላቻ በሀገራችን ላይ ያለውን ጸጥ ያድርግልን እግዚአብሔር። አዎ፣ የአጋንንት ስራ ነው ወገኖቼ፣ የዲያብሎስ ስራ ነው። የመንፈስ ቅዱስ ስራ አይደለም። የመንፈስ ቅዱስ ስራ ፍቅር ነው። የዲያብሎስ ስራ ነው። ዲያብሎስ ጥላቻ ነው፣ ሌላ ነገር የለውም። ጥላቻን የሚያነግስ እሱ ነው እና ስለዚህ ጸጥ አድርጎላቸው ነበረ። እሱ ሲመለስ ቃል ገብተው ክርስቲያኖቹን ዳግም እንዳይነኳቸው በነጻነት እንዲያመልኩ ዜግነታቸውን አረጋግጠው በነጻነት እንዲኖሩ በነጻነት እንዲንቀሳቀሱ ከፈቀዱላቸው በኋላ አጼ ዘርዓ ያዕቆብ ሲመለስ፣ ጦሩ ወደ ሀገር ወደ ኢትዮጵያ ሲመለስ፣ አዎ አባይንም ከመገደብ ተመልሶ ወደ አገሩ ሲመለስ የእሱን መመለስ ወደ አገሩ ገብቶ ወደ ስራው፣ ወደ ልማቱ፣ ወደ ራሱ ስራ፣ ወደ ራሱ ልማት፣ ወደ ራሱ ወዳቀደው እቅድ ገብቶ አገሩ ላይ ስራ ሲጀምር የእሱን መመለስ አረጋገጡና ካረጋገጡ በኋላ ይላል ለሁለተኛ ጊዜ ቤተ ክርስቲያኗን እንዳልነበረ አደረጓት ይላል። ያችን የመሰለች ገዳም ደብረ ምጥማቅ ታሪካዊ ብዙ ቅርስ ያላት ብዙ አበው መነኮሳት ያሉባት የእመቤታችን ቤተ ክርስቲያን እመቤታችን ዕለት ዕለት የምትገለጽበት ቦታ ያንን ቦታ አወደሙት። ቤተ ክርስቲያን አውድመው ቤተ ክርስቲያን አቃጥለው ክርስትናው የሚጠፋው ይመስላቸዋል ወገኖቼ። መናፍቃን፣ ኢያማንያን፣ እስላሞች፣ እነዚህ አክራሪ እስላሞች ማለት ነው። ቤተ ክርስቲያን አቃጥለው ክርስትናው የሚጠፋ ይመስላቸዋል። ክርስትናው አይጠፋም። ክርስቲያኖቹን ገድለው ክርስትናው የሚጠፋ ይመስላቸዋል። ክርስትና አይጠፋም፣ አይጠፋም። ስለዚህ ቤተ ክርስቲያኗን ያችን ገዳም አቃጠሉ፣ እንዳልነበረች አደረጉ። በእነሱ አስተሳሰብ ክርስትናውን አጠፋን። ከዚህ በኋላ ቤተ ክርስቲያን ተተክሎ ቅዳሴ ሲቀደስ ማዕጠንት ሲታጠን ክርስቲያኖች እዛ ሄደው ደጅ ሲጸኑ ሲመላለሱ አናያቸውም ብለው ነበር። ግን አልሆነም፣ አልሆነም። ክርስቲያኖች እንዲያውም መከራ ሲበዛባቸው ይጠነክራሉ፣ ይበዛሉ። እግዚአብሔር ያበዛቸዋል። እና ከዚህ በኋላ እንዳልነበራት አደረጓት። ንጉሱም ይላል ለሁለተኛ ጊዜ ወደ ግብፅ ለመሄድ መንገድ ሲጀምሩ አጼ ዘርዓ ያዕቆብ ማለት ነው። ሁለተኛ ጊዜ እንደዚህ ማድረጋቸውን ሰምቶ የኢትዮጵያ ንጉሥ አጼ ዘርዓ ያዕቆብ ያ ምሁር፣ ያ የቤተ ክርስቲያን ሊቅ፣ ያ የኢትዮጵያ ንጉሥ ሁለተኛ ጊዜ ተናዶ ወደ ግብፅ ለመሄድ መንገድ ሲጀምር እመቤታችን ክብር ይግባትና እመቤታችን ቅድስት ድንግል ማርያም ተገልጻ እንዲህ አለችው ይላል። ለአጼ ዘርዓ ያዕቆብ ተገልጻ እመቤታችን ጦር ክተት፣ ሰራዊት ጦር አስከትሎ ሰራዊት ክተት ብሎ ዘመቻ ሊጀምር ጉዞ ሲጀምር እመቤታችን ቅድስት ድንግል ማርያም በተለይም ደግሞ የደብረ ምጥማቅ መቃጠል፣ ያቺ ገዳም መቃጠል አናደደው፣ ተበሳጨ። የእመቤታችን ፍቅር ይዞት ተናዶ ሰራዊት አስከትሎ መንገድ ጉዞ ሲጀምር እመቤታችን ቅድስት ድንግል ማርያም ተገልጻ እንዲህ አለችው ይላል። ልጄ ዘርዓ ያዕቆብ ሆይ እኔ ወደ አንተ መጣለሁና ወደዚህ ሁለተኛ አትምጣ አለችው ይላል። እንዴት ደስ ይላል ወገኖቼ! ልጄ ዘርዓ ያዕቆብ ሆይ አለች እመቤታችን፣ እኔ ወደ አንተ እመጣለሁ፣ አንተ ወደዛ አትሂድ፣ አትሂድ። እኔ ወደ አንተ ወዳለህበት ወደ አገርህ እመጣለሁ። የኔ ፍቅር አስገድዶህ፣ የኔ ፍቅር አገብሮህ፣ አሁን ቀደም ዘምተህ ያደረግከውን አውቃለሁ። አሁን ደግሞ ሁለተኛ ቤተ መቅደሴን አቃጥለው፣ ቤተ ክርስቲያኔን አቃጥለው፣ ማደሪያዬን አቃጥለው፣ አዎ እንደተናደድክ እንደተበሳጨህ የኔ ፍቅር እንዳገበረህ አውቃለሁ። ነገር ግን እኔ ወደ አንተ እመጣለሁ፣ አንተ አትምጣ አለችው እመቤታችን ቅድስት ድንግል። ወደ ሁላችን ልቦና ትምጣልን፣ ወደ ሁላችን ቤት ትግባልን እመቤታችን። ወገኖቼ አዎ እንዴት ደስ ይላል ቃሉ ወገኖቼ። አዎ አጼ ዘርዓ ያዕቆብ ታሪኩ እንደሚያስረዳን እመቤታችን ዕለት ዕለት እየተገለጸች የምታነጋግረው ሰው እንደነበረ ነው። ዕለት ዕለት እየተገለጸች አዎ የተማረ ሰው ነው። ውዳሴ ማርያም ደጋሚ ነው። ዳዊት ደጋሚ ነው። ብሉይ ኪዳን ያወቀ የተማረ ሰው ነው። አዎ ምሁር ሰው ነው።
ስለዚህ ክህነት ያለው ሰው ነው። ዕለት ዕለት እየተገለጸች ታነጋግረው ነበረች ይላል። ስለዚህ እኔ ወደ አንተ እመጣለሁ፣ በረድኤት ወደ አንተ እመጣለሁ፣ በበረከት ወደ አንተ እመጣለሁ፣ በጸጋ ወደ አንተ እመጣለሁ። አንተ ወደዛ አትድከም አለችው እመቤታችን። ወደ ሁላችን ትምጣልን እመቤታችን። እዚሁ ጋር አያይዤ አንድ ታሪክ ልንገራችሁ። የተጻፈ በስንክሳር ላይ ያለ ታሪክ ነው የምነግራችሁ። ሁለት አንድ እስላምና አንድ ክርስቲያን አብረው የሚነግዱ የዕለት ስራቸው የዕለት ተግባራቸው ንግድ ነውና አብረው ይነግዱ ነበር ይላል። አብረው ሲነግዱ በጣም ይዋደዳሉ። በጣም ታማኞች ናቸው። ፍቅራቸው ሌላ ነው። በጣም ይዋደዳሉ እና አንዱ ክርስቲያኑ በጣም በሃይማኖቱ ደግሞ የጸና ነው። ያኛው እስላሙ ደግሞ እንዲሁ በሃይማኖቱ የጸና ነው፣ በእስልምናው ማለት ነው። እና እንዲሁ ነው ሲኖሩ ንግድ የሚሄዱት አብረው ነው። አብረው ይነግዳሉ። በመርከብ በተለያዩ እንትኖች፣ በግመል በተለያዩ መነገጃ እንትኖች ይነግዳሉ። ስለዚህ በብዙ ሀብት በብዙ ገንዘብ የሚንቀሳቀሱ ሰዎች ናቸው እና ታማኞች ናቸው ሁለቱ። ያኛው ክርስቲያኑ ምጽዋት ይመጸውታል፣ በጎ ነገር ይሰራል፣ ያየዋል፣ ያ እስላሙ ያየዋል፣ አብሮት ያለው ጓደኛው ማለት ነው። እንዲህ እያደረገ ሲኖሩ ሲኖሩ ከዕለታት አንድ ቀን ከበጎ አድራጎቱ የተነሳ ያ ሰው ብቃት ላይ ደርሷል። ተመልከቱ ወገኖች፣ ብቃት ደረጃ ላይ ደርሷል። ዕለተ ሞቱን ያውቃል። አብረው ወደ ንግዱ ሄደው ደርሰው ሲመለሱ ብዙ በረሃ፣ ብዙ የሰላም በረሃ አለ፣ ውሃ ጥማት አለ፣ ረሃብ አለ፣ በረሃ ነው። በረሃውን አቆራርጠው ለመጓዝ ወራት ይፈጃሉ፣ ወራት ይጨርሳሉ። እና ስለዚህ ብዙ ገንዘብ ጭነው እዛ ሲጓዙ መንገድ ላይ እንደሚሞት አውቆታል። እና ዕለት የዕለት በሽታ ታመመና አሁን ቁጭ አደረገና ያ ሙስሊሙን ማለት ነው እስላሙን፣ ጓደኛዬ አምናሃለሁ፣ እንደማትክደኝ አውቃለሁ። ቤተሰቦቼን ይህን ሀብት እንዳለ በሙሉ ወስደህ ቤተ ክርስቲያን ላይ ወስደህ ስጥልኝ አለው። ማን ይቀበልልኛል አለው። እግዚአብሔር ይቀበልልሃል አለው። እግዚአብሔርን የት አየዋለሁ? የት አገኘዋለሁ? እንዴት ይታያል እግዚአብሔር ሲለው አንተ እዛ ቦታ ሂድ እንጂ እሱ ይመጣልሃል አለው። እሱ ራሱ እግዚአብሔር ይመጣልሃል። በጣም የሚገርም ነገር ነው ወገኖች። እሱ ይመጣልሃል ሲለው እግዚአብሔር ከመጣማ ለእግዚአብሔር ነው የምሰጠው አለው። አዎ ለእግዚአብሔር ነው የምሰጠው አለው። ልብ በሉ፣ ለእግዚአብሔር ነው የምሰጠው አለው። እሺ አለና እንደሚሞት ነገረው። እኔን አሁን እዚሁ እሞታለሁ፣ ይህንን ሀብት ለቤተሰቦቼ እንዳትሰጥ፣ ቤተሰቦቼ በቂ ሀብት ሰጥቻቸዋለሁ። አዎ ድርሻ ድርሻቸውን ሰጥቻቸዋለሁ። ይህ ደግሞ የእግዚአብሔር ድርሻ ነው። ስለዚህ ይህን ለእግዚአብሔር ነው የምትሰጠው አለው። እግዚአብሔርን የት አገኘዋለሁ አለው። አንተ እኔ ያልኩ ቦታ ስትሄድ ራሱ ይመጣልሃል አለው። ልብ በሉ ተመልከቱ ወገኖቼ፣ እመቤታችን ለአፄ ዘርዓ ያዕቆብ ምንድን ነው ያለች? እኔ ወደ አንተ እመጣለሁ አይደለ? እኔ ወደ አንተ እመጣለሁ ነው ያለች። የዛሬ ርዕሳችን ይሄ ነው። እኔ ወደ አንተ እመጣለሁ። ስለዚህ ይሄ ሰው ይህንን ከነገረው በኋላ አረፈ ይላል። ወዲያው እንዳረፈ ሁለት አንበሶች መጡ ከጫካ መጡና ጉድጓድ ቆፈሩለት ይላል። በሰው አንደበት ና አምጣና ለክተህ ስጠን አሉት። ቆፈሩ። ዝም ብሎ ያያል ይህ ሰውዬ፣ ተመልከቱ፣ ዝም ብሎ ይመለከታል። ቆፍረው ለክቶ ሰጣቸው። ቆፈሩ፣ ብድግ አድርገው ወስደው ጉድጓድ ላይ ያደረጉት። ያ ሰው ቀበረ። ያ የዛን ሰው ሀብት ይዞ የራሱን ሀብት ወደ ቤቱ አድርሶ የዛን ሰው ሀብት ወደ ተባለበት ቦታ ይዞ ሄደ። እዛ ቦታ ላይ ሲሄድ ቤተ ክርስቲያን ነው። ቤተ ክርስቲያን ግቢ ውስጥ ገብቶ በግመል የጫነውን ወርቅ፣ ብር እንዳለ ስጥ የተባለውን ሀብት እዛ ላይ ይዞ ተቀመጠ። ስለዚህ የቤተ ክርስቲያኑ አስተዳዳሪ መጡና ምንድን ነው የምትፈልግ አሉት። እዛ ቦታ ሂድና እግዚአብሔር መጥቶ ይህንን ሀብት ይቀበልልሃል ተብዬ ነው የመጣሁኝ። እኔ እስላም ነኝ አላመንኩም። ነገር ግን ጓደኛ አማኝ ነበረ፣ ክርስቲያን ነበረ፣ ኦርቶዶክስ ነበረ። አዎ ያምነኛል። እዛ ሂድና እሱ ራሱ እግዚአብሔር መጥቶ ይቀበልልሃል። ይህ እኮ ማለት ለአንተ ስጥ ማለት ነው። ስለዚህ ቤተ ክርስቲያኑ ይህ ነው፣ አምጣ ተቀበል ልቀበል ሲለው አልሰጥህም አለው። ልብ በሉ፣ አልሰጥህም አለው። እንዴት እሰጥሃለሁ? እግዚአብሔር ራሱ መጥቶ ይቀበልሃል ነው የተባልኩኝ አለው። በጣም የሚገርም ታሪክ ነው። ሲለው ያ ሰው ዝም ብሎ ተቀመጠ ማለት ነው። ምክንያቱም እግዚአብሔር መጥቶ ይቀበልሃል ስላለው እግዚአብሔርን ነው የሚጠብቀው። ወዲያው የእግዚአብሔር ድምፅ በደመና ላይ ያቺ እሱ ያለባት ቤተክርስቲያኑ ያለበት ያቺ ግቢዋ ነጎድጓድ የሚመስል ድምፅ የእግዚአብሔር ድምፅ ተሰማ ይላል። በጣም የሚገርም እኮ ነው ወገኖች። አዎ ስሙን ያዛን ሰው ስም ጠርቶ፣ ስሙን አሁን ዘነጋሁት እንጂ ስሙን ጠርቶ ስጠው፣ እኔ ነኝ የምቀበልህ፣ እኔ እግዚአብሔር ነኝ፣ አይዞህ፣ አትፍራ፣ ወደ አንተ መጥቻለሁ። ይመጣል እንዳለው መጥቻለሁ፣ በል ስጠው፣ ይረከብሃል፣ አዎ ተቀብያለሁ አለው ይላል። አያችሁ የእግዚአብሔርን ታምር ተመልከቱ። እንግዲህ ወገኖቼ እግዚአብሔር ስሙን ስንጠራ ከሱ ጋር ስንሆን እግዚአብሔር ወገኖቼ ወደኛ ይመጣል፣ በበረከት ይመጣል፣ ቤታችን ሊባርክ ይመጣል። ከእያንዳንዳችሁ ሕይወት ያለው እኮ ወገኖቼ ከእናንተ ጋር ያለው እኮ ቤተሰባችሁ አይደለም፣ እግዚአብሔር ነው። አገር ጥለን ስንመጣ እሰው ሀገር ስንሆን ከማናቃቸው ሰዎች፣ ከማናቀው ቤት፣ ከማናቀው ሀገር አብሮን ያለው እግዚአብሔር ነው። ለዚህ ነው ወገኖቼ እግዚአብሔር ሁልጊዜ ከኛ ጋር ነው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ምዕራፍ 23 ቁጥር 23 ላይ እንደዚህ የሚል ቃል አለ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁ እኔ አይደለሁምን? ይላል እግዚአብሔር ይላል። ተመልከቱ፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለም። አንዳንድ ጊዜ ወገኖቼ እግዚአብሔርን አሁን እኛ ሩቅ ያለ አድርገን ነው የምናየው። እዚሁ ከኛ ጋር እኮ ነው ያለው። ከስራችን ጋር ስንጸልይ አብሮን ፊታችን ላይ ይቆማል። እማን ፊት እንደምንቆም ማወቅ አለብን። ለጸሎት ስንቆም እግዚአብሔር ፊት እንደምንቆም መረዳት አለብን። ስትመጸውቱ አብሮ ከእናንተ ጋር ይመጸውታል እግዚአብሔር። ከተቀባዩ ጋር ደግሞ አብሮ ይቀበላል እግዚአብሔር። እንደዚህ ተብሎ ነው የተጻፈው። ከድሃው ጋር አብሮ ድሃ ሆኖ ይቀበላል እግዚአብሔር። ከባለጸጋው ጋር ደግሞ አብሮ ባለጸጋውን ሲለግሰው እግዚአብሔር ደግሞ አብሮ ይለግሳል። አዎ። ስለዚህ እግዚአብሔር ንስሐ ስትገቡ አብሯችሁ ለንስሐ እንዲነሳሳ ልባችንን የሚያነሳሳው እግዚአብሔር መንፈስ ቅዱስ ነው። አዎ፣ እግዚአብሔር መንፈስ ቅዱስ ያነሳሳና ኃጢአታችንን በደላችንን እንድንናዘዝ፣ ንስሐ እንድንገባ፣ ንጹሕ እንድንሆን፣ ከኃጢአት እንድንነጻ የሚያደርገን እግዚአብሔር ነው። እግዚአብሔር ነው ወገኖቼ። ስለዚህ በካህኑ ላይ አድሮ ደግሞ እናንተ ስትናዘዙ በቄሱ ወይም በካህኑ ላይ ያድርና እግዚአብሔር ቀኖናችንን ንስሐችንን ተቀብሎ ቀኖና ይሰጠናል ማለት ነው። ካህኑ እኮ ወገኖቼ እግዚአብሔር ይፍታሽ እግዚአብሔር ይፍታህ የሚል እኮ እኔ ልፍታሽ እኮ አይልም ካህኑ። እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ ከታሰርነበት ማይሰራ ኃጢአት፣ ከተተበተብነበት፣ ከሸክማችን፣ ከበደል፣ ከኃጢአት እንድንነጻ ካህኑ የእግዚአብሔር ተወካይ ነው። አዎ። ስለዚህ ወገኖቼ እግዚአብሔር ሁልጊዜ ከኛ ጋር ነው እና እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ስለዚህ ያ ሰው ምን ሆነ መጨረሻ? የእግዚአብሔርን ድምፅ ሰማ። እግዚአብሔር ድምፅ ሰጣ። ልክ በዮርዳኖስ ላይ ዝንቱ ውእቱ ወልድየ ዘአፈቅር እንዳለው የምወደው የምወልደው ልጄ ይሄ ነው፣ እሱ የሚላችሁን ነገር ስሙት እንዳለ እዛ ላይ ሆኖ ነጎድጓድ እግዚአብሔር ክብሩን ገለጸ። እዛ ላይ የነጎድጓድ ድምፅ ሰማ። መሬት ተናወጸች፣ ደነገጠ። ያ ሰው ያ ኢአማኝ ያላመነው ያልተጠመቀው ደነገጠ። ስለዚህ ለዛ ሰው አልሰጥም ያለው በል ስጠው፣ አይዞህ ልጄ ስጠው፣ ታማኝ ሰው ነህ ስጠው። አዎ አንተም ካሁን ጊዜ ጀምረህ ታምናለህ፣ ሰማዕት ሆነህ ትሞታለህ አለው። ስለዚህ ያ ሰው አመነ ይላል። ምን ይጠብቃል? ምን እጠብቃለሁ አለ። አዎ ካሁን ጊዜ ጀምሮ አምኛለሁ፣ ክርስቲያን ሁኛለሁ፣ ኦርቶዶክስ ሁኛለሁ አለ ይላል። አመነ። ተመልከቱ፣ የእግዚአብሔርን ስራ ተመልከቱ ወገኖቼ። እመቤታችንም ተመልከቱ። እኔ ወደ አንተ እመጣለሁ፣ በረድኤት እመጣለሁ፣ በበረከት እመጣለሁ፣ በጸጋ እመጣለሁ፣ በክብር እመጣለሁ። ከአንተ ጋር አንተ እንደምታፈቅረኝ እንደምትወደኝ ከፍ ከፍ እንደምታደርገኝ ሁሉ እኔም ደግሞ በረድኤት በበረከት ከአንተ ጋር። ወገኖቼ እግዚአብሔርን ስታከብሩ እግዚአብሔርን ስትፈልጉ እግዚአብሔር እናንተን ይፈልጋችኋል። ትናንት ከገባንበት አዘቅት ኃጢአት ውስጥ አዎ እዛ እጃችንን ይዞ መንጭቆ የሚያወጣን እኮ እግዚአብሔር ነው። ሳሊለነ ቅድስት ስትሉ እመቤታችንን እመቤቴ ብላችሁ ስትፈልጓት እሷ ከእናንተ ጋር ናት። በረድኤት በበረከት በጸጋ እናንተ ጋር ናት። ስለዚህ እኔ ካንተ ጋራ ወደ አንተ እመጣለሁ አለች እመቤታችን። ታዲያ እንዴት መጣች ነው? አሁን ይህን ታሪክ ነው የምናየው። አሁን ይሄ ታሪክ ወገኖቼ እውነተኛ ታሪክ ኢትዮጵያ ላይ የተፈጸመውን ነው የምንነግራችሁ። ይህ ታሪክ እንዴት ተፈጸመ? ደብረ ምጥማቅ ግብፅ ላይ እስክንድሪያ ላይ ያለችው ደብረ ምጥማቅ እንዴት ወደ ኢትዮጵያ እመቤታችን እንዴት መጣች ስንል እመቤታችን በበረከት በረድኤት ለሚፈልጋት ሁሉ ትመጣለች። አባቶቻችን እኮ በሰዓታቱ ቅዱስ ጊዮርጊስ ዘጋስጫ እንዳስተማረን ንዒ ሀቤ፣ ነይ ወደ እኔ፣ ነይ ወደኛ፣ ዳዊትን አስከትለሽ ነቢያትን አስከትለሽ ነይ ወደኛ፣ መላእክትን ሚካኤል ገብርኤልን አስከትለሽ ነይ ወደኛ። አባቶቻችን ሰዓታት ቆመው የሚያድሩት እንዲህ እያሉ ነው። ነይ ወደኛ፣ ነይ ሀቤ ምስለ ሚካኤል ወገብርኤል፣ ሚካኤልና ገብርኤልን አስከትለሽ ነይ። አዎ ነቢያትን አስከትለሽ ነይ፣ ከልጅሽ ከወዳጅሽ ጋር ነይ እያሉ አባቶቻችን የሚጸልዩት ስለምትመጣ ነው። አዎ። እና ስለዚህ እመጣለሁ፣ እኔ ወደ አንተ እመጣለሁና ወደዚህ ሁለተኛ አትምጣ አለችው። እርሱም ወደ ቤተ መንግስቱ ወደ ሰላ ድንጋይ ወይም ወደ ደብረ ብርሃን ተመለሰ ማለት ነው። የማን ትእዛዝ ነው ወገኖቼ? የእግዚአብሔር ትእዛዝ። የማን ትእዛዝ ነው? የወላዲተ አምላክ ትእዛዝ፣ የእመቤታችን ትእዛዝ ነው። ለምን እኔ ወደ አንተ እመጣለሁ አለችው። ለምን ደክሟል። ከዕለታት አንድ ቀን ይላል፣ ከዕለታት አንድ ቀን በቤተ መንግስቱ አካባቢ ባለው ገላጣ ቦታ ሌሊት ላይ ብርሃን ያያል። ማን? አፄ ዘርዓ ያዕቆብ። ሌሊት መንፈቀ ሌሊት ላይ ገላጣ ቦታ ቤተ መንግስቱ አካባቢ ገላጣ ቦታ ላይ ብርሃን ያያል። በብርሃኑ ውስጥ ምልክት አገኛለሁ ብሎ አካባቢውን ሲፈትሽ እመቤታችን ቅድስት ድንግል ማርያም በሰባት ሰረገላ ላይ ተቀምጣ አገኛት ይላል። እንዴት ደስ ይላል ወገኖቼ! እንዴት ደስ ይላል! አዎ ይህ ብቃት ነው፣ ብቃት ነው። እግዚአብሔርን የፈለገ ሁሉ ያገኛል። ድንግል ማርያምን የፈለገ ሁሉ ያገኛታል ያገኛታል። ስለዚህ ተቀመጣ በሰባት ሰረገላ ላይ ተቀምጣ አገኛት። ንጉሱም ለእመቤታችን የሚገባውን ክብር ሰጠ። ወደ አንተ እመጣለሁ የተባለውም የእመቤታችን ቃል ተፈጸመ ይላል። ተፈጸመ። አዎ በሰባት ሰረገላ ተቀምጣ አያት እመቤታችንን። ወደ አንተ እመጣለሁ፣ ወደ ሀገርህ እመጣለሁ፣ ሀገርህን እባርካለሁ፣ እቀድሳለሁ፣ አንተ ጋራ በረዴት በበረከት እሰራለሁ፣ አንተ ስትሰራ አብሬ እሰራለሁ፣ ከአንተ ጋር እኖራለሁ ነው ያለች እመቤታችን። አፄ ዘርዓ ያዕቆብ የእመቤታችን በጣም የእመቤታችን ፍቅር የነበረው ሰው ነው። አዎ የሰራቸውን ያደረጋቸውን መንፈሳዊ እንትኖችንም ወደፊት እናያለን። ብዙ ተግባራት የፈጸመ ሰው ነው። ስለዚህ የእመቤታችን ቃል ተፈጸመ። ዘርዓ ያዕቆብም የእመቤታችንን ጽላትና ንዋየ ቅድሳት ዛሬ ድረስ ዘርዓ ያዕቆብ ዋሻ ተብሎ በሚጠራውና እመቤታችን ተገልጻበታለች ተብሎ በሚጠበቀው ዋሻ ውስጥ ሰውረው አሽገውታል ይላል። በዛን ጊዜ ጳጳሳት አባ ሚካኤል፣ አባ ገብርኤል የሚባሉ ጳጳሳት አዎ የእመቤታችንን ጽላት አምጥተው እመቤታችን አዎ በሰባት ሰረገላ ነው ተገልጻ የታየችው። የእመቤታችንን ጽላት ደግሞ በአባ ሚካኤል በአባ ገብርኤል አስባርኮ እመቤታችንን ቤተ ክርስቲያን አነጽ፣ ዋሻ ሰራ፣ ፈለፈለ ማለት ነው። ሰውሮ አሽጎ አስቀምጧል። በዚህ ጊዜም ጽላቱን ወደ ዋሻው ይዘው የገቡት አባትም በዛው ተሰውረው ቀርተዋል ማለት ነው። እንግዲህ ዋሻ አለ፣ በጻድቃኔ ማርያም ትልቅ ዋሻ አለ ይባላል። የእመቤታችን ፍቅር አድሮበታልና አልወጣም። ያ ጽላቱን ይዞ የገባው መነኩሴ ማለት ነው። ነገር ግን እመቤታችን አፄ ዘርዓ ያዕቆብን ቃል ለቃል የምትነጋገራቸው አባት ስለነበሩ ይህም ከግል ንጽህናቸው ቅድስናቸው የተነሳ ነው። በመሆኑም ግራኝ መሐመድ የተባለ አረማዊ ከመነሳቱ 20 ዓመት ቀድሞ እንዲህ ትላቸው ነበር። እመቤታችን ዕለት ዕለት እየተገለጸች ወደፊት የሚሆነውን ነገር ለአፄ ዘርዓ ያዕቆብ ትነግረው ነበረ። ለዛ ነው ዋሻ ፈልፍሎ ንዋየ ቅድሳቱን፣ ጽላቱን፣ የተለያዩ የቤተ ክርስቲያን ንዋያትን ሁሉ እዛ ዋሻ ላይ እንዲታሸጉና እንዲገቡ በመከራ ጊዜ፣ መከራ ጊዜ ይመጣል፣ መሐመዳውያን ይነሳሉ። ያ ግብፅ ላይ ያ እስክንድሪያ ላይ ሲፈጸም የነበረው ግፍ ኢትዮጵያ ላይም ይፈጸማል። ወዳጄ ልጄ ዘርዓ ያዕቆብ ሆይ ብላ እመቤታችን ወደፊት የሚሆነውን ነገር ትነግረው ነበረ ይላል። ተመልከቱ፣ ገና 20 ዓመት ሲቀር ልብ በሉ ነበር። የቤተ ክርስቲያን ጠላት የሆነ ካህናትን ዲያቆናትንና ምዕመናንን የሚያጠፋ ልዩ ልዩ ንዋየ ቅድሳትን የሚያቃጥል አረማዊ ስለሚነሳ ግራኝ መሐመድ የተባለ ማለት ነው። ተራራውን እየቦረቦርክ ይህንን ምትል እመቤታችን ናት። ተራራውን እየቦረቦርክ ንዋየ ቅድሳትን አስቀምጥ ብላቸው ብላ ነግራቸው ነበርና በዚህ ምክንያት የእመቤታችንንም ጽላት ሸሽገውታል። ንዋየ ቅድሳትን ብዙ ንዋየ ቅድሳት ሸሽገዋል ይላል። እንግዲህ ተመልከቱ ወገኖቼ፣ ይሄ ነው አሁን አባ ሚካኤል አባ ገብርኤል የሚባሉ ይህንን አጼ ዘርዓ ያዕቆብ ይህንን የእመቤታችንን ታምር ካየ በኋላ ምህላ አስደረገ ይላል። የኢትዮጵያን ሕዝብ ሁሉ ሰብስቦ ካህናቱን መነኮሳቱን ሁሉ ሰብስቦ ምህላ አስደረገ ይላል። አዎ ምህላ ጸሎት ወገኖቼ ክፉን ያርቃል፣ በጎን ነገር ያመጣል። የተቃጣብን ፈተና ካለ ያ ደግሞ እንዲርቅ ያደርጋል። መከራው እንዲርቅ፣ በጎ ነገር እንዲመጣ፣ ሰላም እንዲመጣ ያደርጋል። ስለዚህ እመቤታችን በሰባት ሰረገላ ስትገለጽ ተቀምጣ ተገልጻ ሲያያት ደስታውን ገለጸ። ስለዚህ ሊቃውንቱን፣ መነኮሳቱን፣ ካህናቱን ሁሉ ሰብስቦ ምህላ አስደረገ ነው የሚለው። ምህላ አስደርጎ ኢትዮጵያን ሕዝብ ካህናቱን ሁሉንም ሰብስበው ምህላ አስደርጎ እንግዲህ ከኢትዮጵያ ሕዝብ ለተወሰነ ጊዜ የምህላ ጸሎት ያዘ ይላል። መያዙ ታውቋል። ወዲያው እንደገና እንግዲህ ከዚህ በኋላ ወደ ይህንን ካደላደለ ይህንን ካደረገ በኋላ ወደ ግብፅ ደግሞ እንደገና ተመለሰ ማለት ነው። ግብፅ የእመቤታችን የፈረሰችው ያቺ ደብረ ምጥማቅ ያቃጠሏት ቤተክርስቲያን እንድትሰራ እንደገና ወደ ግብፅ መልእክት ላከ ይላል። እመቤታችን በረዴት መታለች፣ እዚህ በረዴት መታለች። ነገር ግን እዛ ያለችው ገዳም እዛ ያለችው ቤተክርስቲያን ግን እንድትሰራ በጣም ይናደድና በጣም ፈርሳ አትቀርም የሚል ቁጭትና ብስጭት ስለነበረው እመቤታችን በበረከት መጣች፣ በረዴት ተገልጻ ታየችው፣ የሚሆነውን ነገር ሁሉ ነገረችው። ከዚህ አሁን ጻድቃኔ ማርያም የሚባለው ቦታ የአፄ ዘርዓ ያዕቆብ እመቤት የምትባለው ለዛ ነው። እዛ ቦታ ላይ ስትሄዱ የአፄ ዘርዓ ያዕቆብ እመቤት ነው የምትባለው። አያችሁ፣ የአፄ ዘርዓ ያዕቆብ እመቤት እመቤታችን ተገልጻ የታየችበት ዕለት ዕለትም ሱባኤ ለያዘ ሁሉ ሱባኤ ለገባ ሁሉ የምትገለጽበት እና ወደፊት የሚሆነውን ነገር ሁሉ ነግራው እመቤታችን የቃል ኪዳኗን ጽላትም አስገብቶ እዛ ዋሻ ላይ ንዋየ ቅድሳቱ ከመከራ ስለሚመጣ እዛ መከራው ያልፋል። ያ እስኪያልፍ ድረስ ግን ንዋየ ቅድሳቱን እንዳይቃጠሉ ተሰውረው እግዚአብሔር ሰውሮት ያን ቦታ ሳያየው ነው አልፎት ሄደው ግራኝ አላደረሰችውም እመቤታችን። እና ስለዚህ አባ ሚካኤል አባ ገብርኤል የሚባሉ ሊቃነ ጳጳሳትም ባርከው አግብተዋታል ማለት ነው። ከዚህ በኋላ እንግዲህ አጼ ዘርዓ ያዕቆብ ይላል ለግብፁ ስሉጣን የፈረሰችው ቤተ ክርስቲያን እንደገና እንድትሰራና በክርስቲያኖች ላይ የሚደረገውም ስደትና መከራ እንዲያቆም የማስጠንቀቂያ ደብዳቤ ላከ ይላል። ሁለተኛ ሶስተኛ ማለት ነው። ተመልከቱ፣ ሶስተኛ። ሁለተኛውን እመቤታችን ናት የመለሰች። እኔ በረድኤት እመጣለሁ አትሂድ አትሂድ አለችው። ምናልባት እንግዲህ እሱም የእመቤታችንን ቃል ሰምቶ የእግዚአብሔርን ቃል መስማት የእግዚአብሔርን ፈቃድ መጠየቅ ትልቅ ነገር ነው። አዎ ይህ ሶስተኛው ነው። የክርስቲያኖች ስደት፣ የቤተ ክርስቲያን ማቃጠል፣ አሁንም የተፈረሰችው ደብረ ምጥማቅ ቤተ ክርስቲያን ያቺ ገዳም እንድትሰራ በተሩ የሚያደርግበትን ነገር ደብዳቤ አጼ ዘርዓ ያዕቆብ ደብዳቤ ላከ። መላኩ ታውቋል። ሆኖም ግን የግብፁ ስሉጣን የባለስልጣኖች ያ የግብፅ ስሉጣን ግን የኢትዮጵያን ንጉሥ ማስጠንቀቂያ ሳይፈጽሙ በመቅረቱ አጼ ዘርዓ ያዕቆብ የአባይን ወንዝ እገድባለሁ በማለት ግብፃውያንን እንዳስፈራሯቸው ወይም እንዳስፈራራቸው ተመዝግቧል ይላል። ተመልከቱ፣ አስፈራራቸው። በቃ ይሄን ማታደርግ ከሆነ የአባይን ወንዝ እገድባለሁ ብሎ አስፈራራቸው ይላል። እና እንደገና ግን ያው እነሱ ሁልጊዜም ያው ልክ እንደ ፈርዖን ህዝብንም ህዝቤንም አልለቅም እግዚአብሔርንም አላቅም እያለ ይገዳደር ነበረ ከእግዚአብሔር ጋር። እነዚህም ያው ናቸው። መለስ ይላሉ፣ ቀለስ ይላሉ። አሁን ዛሬ ያለውም ፈተና ተመልከቱ። እንግዲህ ያለው ፈተና በሀገራችን በራሳችን ወንዝ በራሳችን ውሃ ያለ ፈተና የማይዞሩት ዙሪያ የለም። ባለፈው ብያችኋለሁ። በጅቡቲ ይሄዳሉ፣ በሶማሌ ይሄዳሉ፣ በኤርትራ ይሄዳሉ፣ በሱዳን ይሄዳሉ። አሁን ደግሞ በሱዳን ደግሞ እየዞሩ ነው። ይህ ሁሉ ምንድን ነው? ቀጥታ ጦርነት ላይ ከገቡ ዓለም አቀፍ እንትን ይላቸዋል። ስለዚህ በውስጥ ለውስጥ እስካሁን ድረስ ውስጥ ለውስጥ ሲያባሉ ነበር። ያው እያበላሉ ነው። ቀላል እንትን አይደለም። ውስጥ ለውስጥ ላይ እየሰሩ ያሉት እንትንም አገር ውስጥ ላይ ከባዶች ናቸው እና እግዚአብሔር ፈተናውን ሁሉ ከሀገራችን ያስወግድልን። እመቤታችን በረድኤት በበረከት ትጠብቀን እና አጼ ዘርዓ ያዕቆብ በዘመነ ንግስናው በዘመኑ ያከናወናቸው መንፈሳዊ ተግባራት ክፍል ሶስተኛው ይሄን ይመስላል ማለት ነው። እንግዲህ የዛሬ ርዕሳችን እኔ ወደ አንተ እመጣለሁ የሚል ነው። እኔ ወደ አንተ እመጣለሁ፣ እኔ ወደ አንተ እመጣለሁ እመቤታችን ነው ያለችው ለዘርዓ ያዕቆብ ማለት ነው። እንግዲህ መታለች። ጻድቃኔ ማርያም ስትሄዱ ደብረ ምጥማቅ የሚለው በግብጿ ስም የወጣ ነው። ለምን እመቤታችን ወደ አንተ እመጣለሁ ብላለች። መታ ተገልጣ ታየች። እዛ ላይ ደብረ ምጥማቅ ብሎ የሰራ ደብረ ምጥማቅን የሰራ ወይም ደብረ ምጥማቅ ተብላ የተሰየመችው በግብጿ በእስክንድሪያ ባለችው እመቤታችን ገዳም ነው እና ታሪኩ ይህን ይመስላል ማለት ነው። እንግዲህ ጻድቃኔ ማርያም ስትሄዱ የዘርዓ ያዕቆብ እመቤት የምትባለው ለዚህ ነው። የዘርዓ ያዕቆብ እመቤት ተገልጻ ብዙ ምስጢር ብዙ ወደፊት የሚሆነውን ነገር ሁሉ ስለነገረች ያ ቦታ ደግሞ የስውራን ቦታ እንደሆነ የሱባኤ ቦታ እንደሆነ እዛ ቦታ ላይ የሄደ ሁሉ እመቤታችን ትገለጻለች፣ ታነጋግራለች። እዛ ቦታ ላይ ሂዶ ሱባኤ ይዞ ተስፋ ቆርጦ የሚመጣ የለም። ተደስቶ የሚመጣ ነው። ጥያቄ ጠይቆ መልስ ሳይዝ የሚመለስ የለም። ምክንያቱም በቅን ልቦና ንስሐ ገብቶ ራሱን አስተካክሎ ከሄደ አማኝ የሆነ ሁሉ መልስ ይዞ መልስ አግኝቶ ይመለሳል ማለት ነው። ስለዚህ ይህንን ሁላችሁም ምዕመናን ታውቁታላችሁ። የአፄ ዘርዓ ያዕቆብ እመቤት የምትባልበት ምክንያትም በዚህ ሁኔታ ነው ማለት ነው። የበለጠ ደግሞ ያው በታምረ ማርያም በብዙም ስለምናገኘው ይህን ይመስላል ማለት ነው። ዛሬ ክፍል 3ን በዚህ እናጠናቅቃለን። እንቀጥላለን። አዎ አፄ ዘርዓ ያዕቆብ ያከናወናቸውን ነው እየተማማርን ያለ ነው። ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7፣ ክፍል 7፣ 8፣ 9፣ 10 እያልን እንቀጥላለን። አዎ ብዙ ያከናወናቸው ነገሮች፣ ተግባሮች ስላሉ ከራሳችን ሕይወት ጋር እያገናኘን እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን።